ሰላም ጤና ይስጥልን ክቡራትና ክቡራን የምጥን መረጃችን ቤተሰቦች፣ ከሰሞኑ ስለ መሞቱ ሲነገር የሰነበተው የፈንቅል አመራር የነበረው አቶ የማነ ንጉሰ ስለሞተበት ጉዳይና ስለመሞቱ ሁኔታ የፓርቲው አባላትም ሆኑ ሌሎች አካላት አላመንም አላሳመነንም እያሉ ይገኛሉ። አቶ የማነ ንጉሰ መሞቱን ምን ያህል እርግጠኞች ነን ሊብራራልን ይገባል ሲል የፈንቅል ፓርቲም መግለጫ አውጥቷል። ፈንቅል በመግለጫው እንደ ፈንቅል ትግራይ ወጣቶች እንቅስቃሴ ስለ አቶ የማነ ንጉሰ መሞት እና አለመሞት እርግጠኛ አይደለንም። ምክንያቱም ተገደለ በተባለበት ቦታ በተወለደበት አካባቢ ህዋነ መሆኑን እንደ ማንኛውም ሰው ብንሰማም እንደ ፈንቅል ትግራይ ግን አቶ የማነ ንጉሰ ሞቷል ብለን አናምንም። ምክንያቱም አቶ የማነ ንጉሰ ወደ ሂዋነ ከማን ጋር እንደሄደ ለምን እንደሄደ አላወቅንም። 3 የመከላከያ ሰራዊት ጠባቂዎች እንደነበሩት ይነገራል ይወራልም። 3 መከላከያ ለአቶ የማነ ንጉሰ ጥበቃ የመደበለት አካል ማን ነው? ለምንስ መደበለት? ለምን ዓላማ ነበር ወደዛ የሄደው? መንግስት ያውቃል ማለት ነው? ካወቀ ለምን ስለ አሟሟቱና የቀብር ስነ ስርዓቱ ለህዝብ አላሳየም? አቶ የማነ ንጉሰ የመንግስት ተልእኮን ለማስፈጸም ወደ ሂዋነ ሄዶ ከሆነ አስከሬኑን ለምን መንግስት ምርመራ አላደረገበትም? ለምን የቀብር ስነ ስርዓት አልተደረገለትም? ሲል ጠይቋል። የአቶ የማነ ንጉሰ አስከሬን የት እንዴት እንደተቀበረ አናውቅም፣ ማስረጃም አላገኘንም። ስለሆነም ከላይ በተጠቀሱት ምክንያቶች የአቶ የማነ ንጉሰ አሟሟት እንደ ፈንቅል ትግራይ አንቀበለውም። አቶ የማነ ንጉሰም ሞቷል ብለን አናምንም። መንግስት በዚህ ጉዳይ ጥርት ያለ መረጃና ማስረጃ አላቀረበልንም ወይም መግለጫ አልሰጠንም። አሁንም እንደ ፈንቅል እምነት ከላይ የተጠቀሱት ምክንያቶች የፌዴራል መንግስት እንዲሁም የትግራይ ክልል ኮማንድ ፖስት፣ የትግራይ ክልል ጊዜያዊ መስተዳድር መልስ እንዲሰጥበት እንጠይቃለን። ካልሆነ የአቶ የማነ ንጉሰ ሞት በእንደዚህ ተበስብሶ የሚቀር ከሆነ መንግስት አሊያም ኮማንድ ፖስቱ ከተጠያቂነት አይድኑም ሲል መግለጫ አውጥቷል። ታዲያ እኛም በዚህ ጉዳይ ላይ መረጃ እንዲሰጡን የትግራይ ክልል ፍትህ ቢሮ ኃላፊን አቶ አበራ ንጉሰን፣ የፈንቅል የጋራ አመራርና የፈንቅል ህዝብ ግንኙነት ኃላፊን አቶ ይስሐቅ ወልዳይን፣ የፈንቅል አስተባባሪ የሆኑትን አቶ ሚኪ ተስፋይን ባልደረባዬ አናግሯቸዋል።
ጤና ይስጥልን አቶ ይስሐቅ።
ጤና ይስጥልን።
የፈንቅል የህዝብ ግንኙነት ኃላፊ።
አዎ፣ ማን ልበል እባክህ?
ቴዎድሮስ ይፋ እባላለሁ።
Okay፣ እሺ። ታዲያስ?
በአንዳንድ የትግራይ ክልል ጸጥታ ኃላፊ ቢሮዎችን እንዲሁም ሌሎች አካላትንም የትግራይ ክልል ፍትህ ቢሮንም አናግረን ነበረ።
አዎ።
ከፈንቅል ጋር በተያያዘ አንድ መግለጫ እንዳወጣችሁ መግለጫውም እጃችን ላይ ደርሷል።
አዎ።
እና መግለጫው ይበልጥ ህዝብን ለማሳመን ወይንም መረጃውን ግልጽ ለማድረግ ያህል የእናንተ ጥያቄ ከአስክሬኑ ጋር የት እንደተቀበረ ወይንስ ከምርመራ ጉዳይ ጋር ነው?
አዎ
እንዴት ነው? እስቲ ግልጽ ያድርጉት።
መልካም። ለምሳሌ የማነ ድርሻ ታውቃላችሁ፣ በፈንቅል የራሱ የሆነ ሚና ነበረው። ብዙ ታግለዋል። ያው ከዛ በኋላ የከፈንቅል እኛ አሰናብተነዋል። ያው በተለያዩ ሚዲያም እንደተነገረው ግን ያው እዚህ ከመቀሌ መጥተናል። ሁላችንም በተለያየ ጊዜያት እዚህ መቀሌ ከመጣን በኋላ ከተወሰኑ ጊዜያት በኋላ እንግዲህ መምህር የማነ አርፈዋል የሚል ወሬዎችን የሰማ ነው። ግን ከመቀሌ ወጣ ብሎ የሆነ ቦታ ሂዶ ታጅቦ ሂዶ ምናምን ነው የሚባለው። ወሬውን ነው የምልህ፣ የተረጋገጠ ነገር የለውም። ግን ማን ነው የላከው? ማን ነው የላከው? ማንስ ወታደር መደበለት? ለምንስ ጉዳይ ሄደ? የመንግስት ስራ ለመስራት ነው ወይ ሄደው ወይስ የግል ስራ ለመስራት ነው ሄደው የሚለውን ጥያቄዎች እስካሁን አልተፈቱም። ማንም ሊያብራራቸውም አልደፈረም። ስለዚህ የማን እንዴት ሞተ? የእውነት ሞቷል ወይ? አስክሬንስ ተወርውሯል ወይ? የት ነው የተቀበረው? ቤተሰቦቹስ እንደቀበሩት ያውቃሉ ወይ? ምንም እነዚህ ጥያቄዎች በሙሉ እስካሁን የተመለሱ አይደሉም። አንደኛው እሱ ወደ እሱ ተቀበረበት ተብሎ የሚወራበትን ቦታ አካባቢ አሁን የጸጥታው ጉዳይ አሳሳቢ ስለሆነ ማንም ሂዶ ሊያረጋግጥ አይችልም። ይህን ሊያስረግጥልን የሚችል አካል ግን እስካሁን አላገኘንም። እስካሁን አላገኘንም። በመንግስትም ደረጃ የተሰጠ መግለጫ የለም። በጸጥታ ደረጃም የተሰጠ መግለጫ የለም። ዝም ብሎ እንደ በሚዲያ እንደ ዜና መስራት ብቻ አርፈዋል የሚል ዜና ብቻ።
በሰዓቱ እንግዲህ ዜናዎችን ከሰሩ ሚዲያዎች መካከል እኛም እንጠቀስበታለን። በሰዓቱ አቶ የማነ ተገደሉ የተባሉት ለትግራይ ሕዝብ ሰብአዊ እርዳታ እያደረጉ በነበሩበት ሰዓት ነው። አጠገባቸውም የመከላከያ ኃይል እንደነበረ ተናግረው ነበረ አቶ ይስሐቅ። እና ከዚሁ መግለጫ ጋር ተያይዞ ቀደም ባለ እስካሁን ለምን ይሄን መግለጫ አላወጣችሁም የሚል ጥያቄ ብናቀርብ ምላሻችሁ ምንድን ነው? ምርመራ አድርጋችሁ ነው?
የዚህን መግለጫ
በጣም ጥሩ። ገና እንትን ነው፣ እስካሁን እኛ መግለጫ ያልሰጠነው እርግጠኛ አይደለንም። Even የክልሉ በጸጥታ ጉዳይ ያለውን ራሱ መግለጫ የሰጠው በጣም ዘግይቶ ነው። እሱም የተረጋገጠ ነገር የለውም። እንደ ተቀብሯል አለ እንጂ የተቀበረበት ቦታ exactly በአይኑ እንዳላየ ነው የተናገረው። ቦታውን አያውቀውም በእርግጠኝነት የተቀበረበትም። እሱም ዝም ብሎ data ነው እንጂ ያወራው exact በእጅ የተጨበጠ ነገር የለም። ማን ነው የላከው የሚለውን ግን ቀጥታ እስካሁን አይታወቅም። Exactly ማን ነው ለሰብአዊ እርዳታ በመንግስት ወክሎ ነው የሄደው፣ በጊዜያዊ አስተዳደር ወክሎ ነው የሄደው ወይስ በግል ነው? ምክንያቱ የእርዳታ ጉዳይ አብዛኛው በግለሰብ ይኬዳል፣ በግለሰብ ይኬዳል፣ ትሄዳለህ፣ ታስተባብራለህ። አሁን እሱ ማን ነው የላከው? ማን ነውስ የመደበለት? ስንት ወታደር የእውነት አብሮት የነበሩ ወታደሮች ሞተዋል ማለት የተባለውን አዎ ይሄ ነው መረጃ ነው፣ ግን ማስረጃ ሊሆን አይችልም። የተረጋገጠ ነገር የለም። ቀብሩ ራሱ የቀብሩ ስነ ስርዓት እንኳን በክብር አልተቀበረም። ምክንያቱም መጠራት ነበረብን፣ ብዙ ሰዎች መጠራት ነበረባቸው፣ መጠራት የሚገባቸው ወዳጆቹ አሉ፣ ጓደኞቹ አሉ፣ የትግል አጋሮቹ አሉ። እነዚህ እንኳን ክብር አልተሰጠም። የአስክሬን ምርመራ መደረግ ነበረበት። እንዴት ነው የሞተው? እርግጥ ነው ወይ እንደሚባለው በተኩስ ልውውጥ እዛ ከተማ ላይ ነው የሞተው? ብዙ ጥያቄዎች አሉን፣ ያልተፈቱ እንቆቅልሾች አሉን እና በዛ angle ነው መግለጫችን ከተጻፈ በጣም ረጅም ጊዜ ነው። ግን ያው already ትግራይ ቴሌቪዥን አስገብተናል፣ ስላልቀረበ ነው። ዞሮ ዞሮ ያው አልቀረበም። Already
እንደው አቶ ይስሐቅ እንግዲህ አንድ ተቋም ወደ መግለጫ የሚሄደው አንዳንድ ሙከራዎችን ካደረገ በኋላ ነው። የመጨረሻ ጥያቄ ላድርግና የጠያቅ ፍትህ ቢሮንም ሌሎች ፖሊስ ኮሚሽነሮች ሌላ ቢሮዎችን
ለምሳሌ የፍትህ ቢሮ የፍትህ የኮሚሽን ፖሊሱ የ already በ informal በሆነ መንገድም ሂደናል። ያው በሚዲያ ያየነው ምክትል ኮሚሽነሩ እዛ ቀርበው የሰጡት መግለጫ አልነበረ። እሷን እንደ data ይዘናል። ፍትህ ቢሮ በአካል አነጋግረናቸዋል። ፍትህ ቢሮም እንደኛ the same ምንም የተረጋገጠ መረጃ እንደሌላቸው ግን ወሬውን እንደ ሰው እንደኔ ልክ እንደሰሙት እንጂ እርግጥ የሆነ ይሄ ነው የተባለ ነገር እንደማያውቁ ነው የማውቀው። ስለዚህ አጠቃላይ እዚህ ያለውን በሙሉ ያየ የለም። ለምሳሌ እኮ መግለጫ በትግራይ ቴሌቪዥን የሰጠው መግለጫ ሞተዋል ሲባል የተባለውን ነው እንጂ በአካል ሂዶ አረጋግጦ መጥቶ አይደለም መግለጫውን የሰጠው ኮሚሽነሩ ማለት ነው። ስለዚህ ከዚህ angle አካባቢው እሱ ሄደበት የተባለው አካባቢ የጸጥታ ሁኔታ አሳሳቢ ደረጃ ያለ አካባቢ ነው እና ጥያቄዎች አሉን። እንዴት ሄደ? ማን ወሰደው? ቅድም የነገርኩን ነገር እስካሁን ያልተመለሱ ጥያቄዎች ናቸው። እኛ እስካሁን እርግጠኛ ያልሆንባቸው ሊነግሩን ያልፈለጉበት ምክንያት አለ ነው እና በዚህ በኩል ነው ያለው። እነሱ የሚያውቁት አይመስለኝም ራሳቸው።
የመጨረሻ ጥያቄ ላድርግና አቶ ይስሐቅ አሁን ትግራይ አካባቢ ነው የምትገኙት አይደል?
አዎ፣ መቀሌ ነው ያለሁት።
መቀለ ምን ትመስላለች? እንደው የመጨረሻ እስቲ ከዚህ ጋር ጉዳይ ጋር ባይያዝም ግን ከህግ ማስከበሩ ጋር በተያያዘ መቀሌ ያለችበት ሁኔታ ምን ትመስላለች?
በጣም ጥሩ። ከህግ ማስከበሩ በኋላ መቀለ ያው ሁለት ገጽታ አላት። አንደኛ የስደተኞች ማሰባሰቢያ ሆናለች። Already የተለያዩ ከትግራይ ክልል ተፈናቅለው የመጡት በመቀሌ ነው ያሉት። በተለያዩ የትምህርት ቤቶች ቢያንስ ከ10 ትምህርት ቤቶች የሚሆኑ ስደተኞች ይዛለች። ያው እነዚህ በትምህርት ቤት ብቻ የሰፈሩ ናቸው። በተለያዩ ቦታዎች የሰፈሩ ይኖራሉ። ከሰላም አንጻር relatively ከሌሎች የትግራይ ክፍላት ክፍል በምናይበት ጊዜ መቀሌም የተሻለ ነው። የተሻለ ሰላም አላት። ይሄ ቢዝነሱ hot ነው። በጣም እንቅስቃሴውን በጣም crowded ነው። ወደ ነበረው ተመልሰዋል የምንልበት ሁኔታ አለ። ግን ያው የጸጥታ ጉዳይ ግን ጠንካራ ነው የምትልበት አይደለም። አንዳንድ ክፍተቶች ይኖራሉ። ዞሮ ዞሮ ያው ጊዜያዊ መስተዳድሩ የፈረሰ ተቋም፣ የፈረሰ መንግስት፣ የፈረሰ የጸጥታ አካል ነው የተቀበለው። ስለዚህ ወደ ነበረውን በአንድ ለመመለስ በጣም ከባድ ነው። ግን ከትናንትና ዛሬ የተሻለ ነው። ከዛሬ ነገ እየተሻለ እንደዚህ ነው የመጣው። እኔ መቀሌ ከመጣሁ almost ወደ 3 ወር ሆኖኛል። 3 ወር እኔ በመጣሁበት ጊዜ እና አሁን ያለውን ልዩነት በጣም ሰፊ ነው። ስለዚህ በየቀኑ እየተሻሻለ የሚሄድ አላት። ግን እንቅስቃሴዋ ግን በጣም እንደነበረው ማለት ትችላለህ። ከተማው በጣም hot ነው፣ ሙቅ ነው። የንግድ እንቅስቃሴው የሞቀ ነው። ግን ያው እንደ በፊት ሊሆን አይችልም። ግን ለውጥ አለው። በ3 ወር በጣም
ወጣ ባሉ አካባቢዎች፣ የትግራይ ወጣ ባሉ አካባቢዎች አሁንም ተኩስ አለ የሚባሉ መረጃዎች አሉ። እውነት ነው?
እውነት ነው፣ እውነት ነው። አሁን ያው ርዝራዦች አይጠፉም። ከህዝብ ጋር ተደብቀው ያው ተደራጅተው የሚዋጉ ባይሆንም ግን ተኩስ በየጊዜው ከተለያዩ የትግራይ ክፍሎች በተንቤን ወደ ደቡብ አካባቢም አሉ፣ ወደ ሳምራ አካባቢ፣ ወደ ተንቤን አካባቢ፣ ቆላና ደዋ ተንቤን አካባቢ፣ የደጋውና የቆላውን ተንቤን አካባቢ አሉ።
ተኩሶች አሉ። መቀሌ ግን አንጻራዊ relatively ሰላም ነው ቢባል የተሻለ ነው። ያው አስቸኳይ ጊዜ አዋጁ እስከ 12 ሰዓት ቢሆንም ያው ጊዜ ገደብ ስላለው ማምሸት የማይቻልበት ሁኔታ ቢሆንም ማለት ነው።
እንግዲህ ወደ መዲናችን ሲመጡ ሰፋ ባለ መረጃ እንገናኛለን ብለን እናስባለን። የፈንቅል የህዝብ ግንኙነት ኃላፊ አቶ ይስሐቅ ወልዳይ ለሰጡን መረጃ ከልብ እናመሰግናለን።
እኔም አመሰግናለሁ።
ሌላው ጤና ይስጥልን።
አብረሽልን።
አቶ ሚኪ ተስፋዬ እንደምን ዋሉ?
እግዚአብሔር ይመስገን።
አንድ መግለጫ አውጥቶ ነበረ ከአቶ የማነ ንጉሴ ጋር በተያያዘ። እንግዲህ የትግራይ ክልል ፍትህ ቢሮ ኃላፊ ጋርም ደውለን ነበረ። እነ ኮሚሽነር ግርማይ የትግራይ ክልል ጸጥታ ኃላፊ ጋርም ደውለን ነበረ። አሁን ድረስ ምንም አይነት ተጨባጭ መረጃ እንደሌላቸው ነግረውናል። እስቲ የመረጃው ወይንም ደግሞ የመግለጫውን ዋና ሀሳብ እስቲ ለህዝብ ግልጽ ይደረግ።
እንግዲህ በዋናነት ሰው ልጅ ባሳፈው ምክንያት መገደል የለበትም። አቶ የማነም ያው የፈንቅል መስራች ናቸው። ለነጻነት ሲታገል የነበር ነው። ለ12 3 ዓመት ከአረና አባል ሆኖ ሲታገሉ ነበር። ብዙ እንግልት ደርሶባቸዋል። ብዙ ጉዳት ደርሰዋል፣ በቤተሰብም ጭምር። ከዛ በኋላ ህወሓት በዲሞክራሲያዊ መንገድ እንደማይወገድ በማመን ያው የፈንቅል እንቅስቃሴ ስንመሰርት አንዱ መስራች ሆነው ነበር ከኛ ጋር ተቀላቅለው ሲታገሉ የቆዩ። እንግዲህ በዚህ መሀል ያው በተፈጠረው ህወሓት ከተወገደ በኋላ ወደ ትግራይ ክልል እንደገቡ ከፈንቅልም ያው በተለያየ በራሳቸው አቋም ተገደው እንደነበር ይታወቃል። ግን ነገር ግን ነገሩ ካለቀ በኋላ ትግራይ ውስጥ ገብተው በተወለዱበት አካባቢ ሲንቀሳቀሱ እንደነበረ ነው ያለን የነበረን መረጃ ማለት ነው።
እንግዲህ
በዚህ መሀል ነው ለህዝቡ እርዳታ ለዚህ ለማህበረሰቡ እርዳታ ያስፈልገዋል፣ ድጋፍ ያስፈልገዋል የሚል እንቅስቃሴ ሲያደርግ ነበር። ከወረዳው ያሉ አስተዳደሮች ግንኙነት እንደነበረው ነው ከነበረው እንቅስቃሴ ማለት ነው። እና በዚህ መሀል ነው እንግዲህ አቶ የማነ በሔዋኔ ተገድለዋል የሚል ወሬዎቹ እየወጡ የመጡ፣ እሳቸውን ማግኘት አልቻልንም እኛ። እንግዲህ ሙተዋል ከተባለ የሚወራው ወሬው ምንድን ነው? አንድ ከሱ ጋር ሶስት መከላከያ ኢትዮጵያ መከላከያ እንደነበሩ፣ በመሀል በግጭቱም ስድስት ሰዎች እንደተገደሉ የሚሉ ወሬዎች አሉ። ነገር ግን የአስክሬን ምርመራ አልተደረገም። አንዱ የቀብር ስነ ስርዓት አልተደረገም። የት ነው የተገደለው የሚሉ እነዚህ በሙሉ ጥርት ያለ መረጃ አላገኘንም። ማለት እንደ መንግስትም እንደ ጊዜያዊ አስተዳደርም እንደ ኮማንድ ፖስቱም በምን ምክንያት እንደተገደለ፣ እንዴት እንደተገደለ የሚሉ እነዚህ በሙሉ ቅድም እንደጠቀስከው ለእኛም እንግዲህ ለጊዜያዊ አስተዳደርና ለጸጥታ አካልም ይሄ ኮማንድ ፖስቱም ግልጽ ካላደረጉት እኛ በየትኛው አቅማችን ሄደን ወደዛ የምናጣራው አቅም የለንም። ምክንያቱም እዛ አካባቢ ደግሞ የጸጥታ ችግርም አለ። ወደዛ መሄድ አንችልም፣ መከላከያም እዛ አካባቢ የለም የሚል ነው እንትን የተሰጠን። ወደዛ ተንቀሳቅሰን ቤተሰብን መጠየቅ የእሱ አስክሬን ለማየትም እድል አላገኘንም። ስለዚህ በዚህ ሁኔታ ነው ያለው። ምንም እኛ ይሄን ነው ብለን ለማቅረብ በጣም የተቸገርንበት ሁኔታ ነው ያለው።
አቶ ሚኪ፣ እንግዲህ አቶ የማነ ከተገደሉ በኋላ እንደወጣው መረጃ በቀናት ልዩነት ወደ እርሶ ጋር ደውዬ ነበረ እና ይሄ መግለጫ እንደው ከተገደለ በኋላ ቆይቶ ነው የወጣውና መጀመሪያ ምርመራ እያደረጋችሁበት ነበረ ወይስ መግለጫው እስካሁን ድረስ የቆየበት ምክንያቱ ምንድን ነው?
መግለጫው አንደኛ ወደ ቴሌቪዥን ትግራይ ሰጥተናቸዋል። እዛ አልተላለፈም። እዚህ ላይ ደግሞ የራሱ በክልሉ ያሉ ሚዲያዎች የነበረው አብዛኛዎች እንደሚታወቀው ወጥተው ሂደዋል። ልክ የጊዜያዊ የህግ ማስከበሩ ጉዳይ አለቀ ከተባለ በኋላ ሁሉ ሚዲያዎች ወጥተው ሄደዋል። እዚህ እሱ የማድረግ አቅም የለንም። ኢንተርኔት ሚዲያም ስለዚህ access ኡ አላገኘንም እንጂ አቋማችን ከተፈጠረ በኋላ እኛ በነበረን እዚህ ባጣራ ነው ምንም ግልጽ ያልሆነ ነገሮች ሆኖ ስናገኘው መንግስት በዚህ አቅጣጫ ጥርት ያለ ለህዝቡ ማሳወቅ እንዳለበት ነው የኛ አቋም። እሱ ብቻ አይደለም። እንደዚህ ሆኖ አንድ ታጋይ የህዝብ ድምጽ ሆኖ ሲያገለግል የነበረ ብዙ ግፍ የደረሰበት አሁንም ህዝቡ ማገዝ የሚፈልግ ሰው እንደዚህ ተገደለ ተብሎ ዝም ብሎ ተድበስብሶ የሚቀር ከሆነ ቀጣይ ከኛም ጭምር ለጊዜያዊ አስተዳደር ያለው አመራሮችም ትልቅ አንድምታ አለው። አደጋ ውስጥ ነው ያለ ነው ማለት ነው። ስለዚህ ከዚህ አንጻር ብዙ ቅሬታዎች አሉ። እንደ ፈንቅል ማለት ነው።
የሄዳችሁበት ቦታ አለ? አሁን ከመግለጫው ጋር ተያይዞ አሁን የሄዳችሁበት ቦታ አለ?
ካወጣነው ቆይተናል።
ለዚህ ፍትህ ቢሮ እነዚህ ሌሎች አመራሮች ጋር እንደዚህ በህጉ ጋር ተያይዞ ይሄን ጉዳይ ይዛችሁ ሄዳችሁ የሰጧችሁ መልስ አለ?
እንግዲህ ከፍትህ ቢሮ ጠይቀናል። ገና አሁን ጸጥታው ስላላለ ምንም ያገኘነው መረጃ የለም። ሄደን ለማጣራት ብዙ ችግሮች እንዳሉ እኛም ሙተዋል የሚል ድምዳሜም ለመድረስ ከብዶናል። ስለዚህ ምንም ግልጽ የሆነ እንትን እንደሌላቸው ነው የነገሩን። ባጭሩ የመንግስት ተሳትፎ ስለሚያስፈልገው እንደዚህ በግለሰብ ተጣርቶ የሚደረግ አይደለም። ምክንያቱም ያለው ነባራዊ ሁኔታ ይታወቃል ትግራይ ውስጥ ማለት ነው። ስለዚህ ተንቀሳቅሰን ያለው ነገር በሙሉ ለማለት ከመንግስት አንድ ነገር እሳቸው አናግሬያቸዋለሁ። ከዛ በዛን ሰዓትም ኮማንድ ፖስቱ ሄደን ለማጣራት ለመሄድ ስናስብ ከአዲጉደም ወደ ሔዋነ ማለፍ አይቻልም። ምክንያቱም በጸጥታ ሁኔታ ከባድ ስለሆነ ወደዛ መሄድ አንችልም የሚል እንደነበረና ሊያጣሩ ወደዛ የሄዱ ሰዎችም እድል እንዳላገኙ ያገኘናቸው መረጃዎች አሉ። ስለዚህ አሁን ኮማንድ ፖስቱና ጊዜያዊ አስተዳደሩ እነዚህ የሚመለከታቸው አካል አንድ ግብረ ኃይል አቋቁመው ያለው ነገር በሙሉ ሂዶ የማጣራት ግዴታም አለባቸው የሚል እምነት ነው ያለ። ምክንያቱም ህዝብ ሊጠብቅ ነው የተቋቋመው። እንደዚህ ጉዳት የሚደርስባቸው የተገደሉ ሰዎች ዝም ብለው እንደዚህ በተድበስብሶ የሚቀር ከሆነ ቀጣይ አብረው ሊያስቀጥል የሚችል አይመስለኝም። ምክንያቱም ነገም ለእኛ ነው የሚደርሰው።
የመደምደሚያ ጥያቄ ላድርገው አቶ ሚኪ፣ እንግዲህ ያወጣችሁት መግለጫ እስቲ percent ኡን ንገሩኝ። በሴራ ፖለቲካ ተገደለ የህዝብ አገልጋይ የነበረው ሰው በሴራ ፖለቲካ ተገደለ ነው ወይስ የምትሉት እንደውም አልሞተም አቶ የማነ የሚል አመለካከት ነው ያላችሁ? መግለጫው ይዘቱ ምንድን ነው የሚመስለው? ከሁለቱ ሀሳቦች ወዴት ያደላል?
እንግዲህ ከዚህ ካነሳው ጥያቄ አንድ በሴራ ተገደለ ብለንም ደፍረን እንትን ለማለት አንችልም።
እሺ።
እንዲሁ ዝም ብሎ በጸጥታ በህወሓት ተገድለዋል ብለንም እንትን አልንም። ምክንያቱም የግድ ዝም ብለህ ያልተጠና ነገር ወደ ማህበረሰቡ መረጃ እንትን ማለትም ተገቢ ነው ብዬ አላምንም። ነገር ግን አቶ የማነ ከፈንቅል ከተባረረ በኋላ የያዘው አቋም ነበረ። ጠንከር ያለ የፖለቲካ አቋም ይዞ ነበር እንደሚታወቀው ማለት ነው። በተለይ ህግ ከማስገበር በተወሰደው እርምጃ ላይ ከዛ አልፎ የመሬት ወረራዎች እንዲሁም የመግደል ብዙ ነገሮች የንብረት የመዝረፍ ሁኔታዎች ባጋጠሙበት ሰዓት ጠንካራ አቋም ነበረው። ትክክል አይደለም የሚል አቋም ነበረው። በዚህ ላይ ትልቅ ተቃውሞ እንደነበረው የምናስታውሰው ነው። ከዚህ አንጻርም ይሄ ሴራ ፖለቲካ የለበትም ብለንም አናምንም። ምክንያቱም ለዚህ ሁሉም ግን በዋናነት ኃላፊነት ወስዶ ግልጽ ሊያሳውቀን የሚችል የእሱ አሟሟትና የእሱ ሁኔታ አሁንም ላለው ለኮማንድ ፖስትና ለጊዜያዊ አስተዳደር ነው የምንጠይቀው።
አቶ ሚኪ ተስፋዬ የፈንቅል አስተባባሪ፣ ሰፋ ባለ መረጃ እንገናኛለን ብዬ ተስፋ አደርጋለሁ። ለአሁን ግን ለሰጡን መረጃ ከልብ እናመሰግናለን።
እኛም በጣም እናመሰግናለን ድምጻችን ስለሆናችሁ።
ጤና ይስጥልን አቶ አበራ ንጉሴ፣
Hello፣ ጤና ይስጥልኝ። ሰላም ነዎት?
እንዴት ነው? ሰላም ነው?
በአቶ የማነ ጉዳይ ፖሊስ ቢጠይቁ ይሻላል። ምክንያቱም በቅርብ ርቀት ተከታትሎ አጣርቻለሁ የሚለውን የፖሊስ መዋቅር ቢጠይቁ ይሻላል።
አቶ አበራ ንጉሴ የትግራይ ክልል ፍትህ ቢሮ ኃላፊ እንደሆኑ መረጃዎች አሉን እና በዚህ ጉዳይ ላይ ምናልባትም እውቀት ወይንም ደግሞ መረጃ ሊኖራችሁ ይችላል ብለን እንጠብቃለን።
በዚህ ጉዳይ የተሻለ እውቀትና የምርመራው ግብረ ኃይል አዘጋጅቶ ምርመራ ያደረገው የፖሊስ ኮሚሽኑ ነው እና ፖሊስ ኮሚሽኑ እንዲጠይቁ ይሻላል።
ስለ ጉዳዩ የሚያውቁት ነገር ምንም የለም?
ምንም አውቀው ነገር የለም። ምንም አውቀው ነገር የለም።
አስክሬኑ ላይ ምርመራም እንደተደረገበት ምንም የሚያውቁት ነገር የለም።
የለም፣ በስርዓት ተመርምሮ የደረሰኝ ነገር የለም። ፖሊስ ያደረገው ምርመራ ካለ ግን ፖሊስን መጠየቅ ይችላሉ። ለእኔ በመዝገብ ሆኖ ተጣርቶ የደረሰኝ ነገር የለምና ምናልባት ፖሊስ እጅ ጋር ሊኖር ስለሚችል ፖሊስ ቢጠይቁ የተሻለ ነው።
እናመሰግናለን አቶ አበራ።
የትግራይ ክልል ጸጥታ ኃላፊ የሆኑት ኮሚሽነር ግርማይ ካህሳይን ለማናገር ሙከራ አድርገን ስልኩ የኔ አይደለም ሲሉ ሊያናግሩን ፍቃደኛ አልሆኑም። ጤና ይስጥልኝ ኮሚሽነር። አብሮ ይስጥልኝ። ስለ የማነ ጉዳይ አንዳንድ ነገሮችን ልጠይቆት ነበረ። የትግራይ ክልል ኮሚሽነር ስልክ ነው አይደል?
አይደለም፣
እሺ።